የትግራይ ጊዜያዊ አስተዳደር ምንም አይነት ሹምሽር እንደማይሰጥ ታገደ። ወንጀለኛ በመሆናቸው እስከ ሞት ፍርድ ተወስኖባቸው ለነበሩ 178 የሰራዊት አባላት ይቅርታ መደረጉን የኢፌዴሪ መከላከያ ሚኒስቴር አስታወቀ። ናይጄሪያዊ ዜጎች ተአምራዊ ኃይል አላቸው በሚል ታሽገው የሚሸጡ ውሃ ምርቶችን እንዳይጠቀሙ አሳሰበች። በ12ኛ ክፍል ብሔራዊ ፈተና ከሀገሪቱ ከፍተኛውን ውጤት ያመጣው የትግራይ የቋላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት ተማሪ እንደሆነ ተገለጸ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ የቢላል መረጃችን ጀምሯል። ከመረጃዎቹ ጋር ኢማም መሐመድ ነኝ። ቀዳሚ ወዳደረግነው መረጃ ስናመራ ወንጀለኛ በመሆናቸው እስከ ሞት ፍርድ ተወስኖባቸው ለነበሩ 178 የሰራዊት አባላት በአዲስ ዓመት ይቅርታ መደረጉን የኢፌዴሪ መከላከያ ሚኒስቴር አስታወቀ። በሰሜኑ የሀገሪቱ ክፍል ከነበረው ግጭት ጋር በተያያዘ አንዳንድ የሰራዊት አባላት የተሰጣቸውን ህገ መንግስታዊ ተልዕኮ ጎን በመተው በሰራዊቱና በህዝቡ ጥቅም ላይ ወንጀል መፈጸማቸውን የመከላከያ ሰራዊት ማህበራዊ ትስስር ገጹ ላይ አስታውሷል። ወንጀል መፈጸማቸውን ተከትሎም ጉዳያቸው በወታደራዊ ፍትህ ስርዓት አማካኝነት ክስ ተመስርቶባቸው በተከሰሱበት ወንጀል ጥፋተኛ ሆነው በመገኘታቸው በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው በማረሚያ ቤት የሚገኙ 178 የሰራዊት አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር አስገብተዋል። የይቅርታ ጥያቄ በማስገባታቸው ተከትሎ በአንድ በኩል ጉዳያቸው ለይቅርታ ቦርድ ቀርቦ በአዋጅ ቁጥር 840/2000 አንቀጽ 3 ድንጋጌ መሰረት ይቅርታ ማድረግ የሚያስችላቸው ዓላማዎችን ግምት ውስጥ በማስገባትና እነዚህ የሰራዊት አካላት በፈጸሙት ወንጀል መጸጸታቸውን ተመልክቶ የመከላከያ ሚኒስቴር የይቅርታ ቦርድ ውሳኔ መሰረት በማድረግ መታረም ላይ የነበሩ 178 የሰራዊት አባላት ከዛሬ ጳጉሜ 5 ቀን 2016 ጀምሮ ከእስር ቤት በይቅርታ እንዲለቀቁ መወሰኑን አስታውቀዋል። የትግራይ ጊዜያዊ አስተዳደር ምንም አይነት አስተዳደራዊ ሹምሽር እንዳይሰጥ ታገደ። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አዲስ ሹም ስጠት ሆነ መሻር እንዳይችል መታገዱን የትግራይ ጸጥታ ኃይሎች ኃላፊ ሌተናል ጀነራል ታደሰ ወረደ አስታውቋል። ይህ እንደሆነ የተሰጠው በትግራይ ጊዜያዊ አስተዳደር በነደብረ ጽዮን ገብረ ሚካኤል በሚመራው የህወሓት ቡድን መካከል የተፈጠረው ልዩነት እየሰፋ በመሄዱ እንደሆነ የገለጹት ጀነራል ታደሰ ይህ ውሳኔ ይህንን ልዩነት ለማጥበብ የተወሰነ እንደሆነ ጠቁመዋል። በህወሓት ውስጥ የተከሰተው መከፋፈል ተከትሎ የተከሰተውን ውጥረት አሁንም እንደቀጠለ ነው። በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል ቡድን መካከል የተፈጠረውን ክፍፍል ዋነኛ ምክንያት ስልጣን ነው የሚሉ ተቺዎች ሁለቱ ቡድኖች በድህረ ጦርነት ውስጥ የሚገኘውን የክልሉን ህዝባዊ ነባራዊ ሁኔታ ባገናዘበ መንገድ እየሰሩ አይደለም ሲሉ ወቀሳዎች እየቀረቡባቸውም ይደመጣል። በ12ኛ ክፍል ብሔራዊ ፈተና ከሀገሪቱ ከፍተኛውን ውጤት ያመጣው የትግራይ የቋላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት ተማሪ ዮናስ ንጉሱ ነው። በትግራይ ሀገር አቀፍ ፈተና ከ700 መሰጠቱ ይታወሳል። ተማሪ ዮናስ ንጉሱ ከ700 675 በማምጣት በሀገር ደረጃ ታሪካዊ ነው የተባለውን ውጤት አስመዝግቧል። ከዚህ ቀደም ከ700 በተፈተነው ይህ ፈተና ከፍተኛ ውጤት 675 በሀገር ደረጃ ሲመዘገብ የመጀመሪያ ነው ተብሏል። ሌላኛዋ የቋላሚኖ ተማሪ ሄለን በርሄ 662 በማምጣት ከፍተኛ ውጤት አስመዝግባለች። ሌሎችም የቋላሚኖ ተማሪዎች ከፍተኛ ውጤት ማምጣታቸው ተሰምተዋል። የትግራይ ልማት ማህበር በተመዘገበ ውጤት መደሰቱንም አያይዞ ገልጸዋል። የቢላል መረጃችን አሁንም እንደቀጠለ ነው። አሜሪካውያን በክሪፕቶ ከረንሲ አማካኝነት ከ5 ቢሊዮን ዶላር በላይ መዘረፋቸው ተገለጸ። አሜሪካውያን ወንጀል ምርመራ ቢሮ ኤፍቢአይ ይህን ይፋ እንዳደረገው አሜሪካውያን ባለፈው ዓመት 5.6 ቢሊዮን ዶላር በበይነ መረብ አማካኝነት ገንዘባቸው ተዘርፈዋል። ምናባዊ ገንዘብ ወይም ደግሞ ክሪፕቶ ከረንሲ እንደ ምክንያት በመጠቀም ተፈጽሟል የተባለው ይህ ዘረፋ ከዓመት ዓመት እየጨመረ እንደመጣም ተገልጿል። በ2023 ዓመት የተፈጸመው ዘረፋ ከ2022 ጋር ሲነጻጸር በ45% እንደጨመረ የአሜሪካ ድምጽ ሬዲዮ ቪኦኤን ዘግቧል። በአጠቃላይ በዚህ ዓመት 70,000 አሜሪካውያን ገንዘባችንን ተዘርፈናል በሚል ለኤፍቢአይ አመልክተዋል የተባለ ሲሆን በቢትኮይን በመጠቀም ዘረፋ የሚፈጽሙ ትልቅ ቁጥር ይዘዋል ነው የተባለው። ናይጄሪያዊ ዜጎቿ ተአምራዊ ኃይል አላቸው በሚል ታሽገው የሚሸጡ የውሃ ምርቶችን እንዳይጠቀሙ አሳሰበች። የሀገሪቱ የመድኃኒት ቁጥጥር ባለስልጣን ናፍዳክ በታዋቂ የቴሌቪዥን የወንጌል ሰባኪ ጃርሚን ፋይቫን ተአምራዊ ውሃና የዮርዳኖስ ውሃ በሚል ስያሜ የቀረቡ የታሸጉ የውሃ ምርቶችን ከባለስልጣኑ ፍቃድ አላገኙም ብለዋል። የተጸለየባቸው የታሸጉ ውሃዎች መካን ሴቶች እንዲወልዱ የማድረግ ኃይል አላቸው በሚል በሐሰት እየተሸጡ መሆኑ ነው ባለስልጣኑ ያስታወቀው። ምርቶቹ ለገበያ የሚያውለው ክራይስት በበኩሉ ናይጄሪያ ሕግን አክብሮ እንደሚሰራ አስታውቋል። ሕጉ የእምነት ነጻነትን ያለምንም ጣልቃ ገብነት እንደሚያረጋግጥ የሚደነግግ መሆኑን በመጥቀስ የመድኃኒት ቁጥጥር ባለስልጣን ክስ ጣልቃ ገብነት ነው ብሎም ተቃውሟል። የኬንያው ፓስተር 191 ህጻናትን አስርቦ መግደሉም ይታወቃል። ናፍዳን በታሸጉ ውሃዎች ላይ ምርምር የጀመረው ከህብረተሰቡ በደረሰው ቅሬታ መነሻ መሆኑን ባወጣው መግለጫ ጠቁሞ ቢቢሲ ዘግቧል። የሳፋኪ ፌመን ቤተ እምነት ለምርመራ ተባባሪ ለመሆን አለመፍቀዱን ባለስልጣኑ ጠቅሷል። በዩቲዩቦች በመቶ ሺዎች የሚቆጠሩ ተከታዮች ያሉትና በማህበራዊ ትስስር ገጾቹ ተደራሽነትና ሰፊ የሆነው የሰባኪ ፋይፋን ቤተ እምነት ግን ከናፍዳን ጋር በደብዳቤ መልእክቶችን ሲለዋወጥ መቆየቱ ተገልጿል። በሰባኪ ምንም እንኳን ቢሊዮነር መሆኑ ቢገለጽም በቅንጡ ኑሮ ግን ይተቻል። የዓለማችን ቁጥር 1 ቢሊዮነር ኤለን መስክ በ2027 የመጀመሪያው ትሪሊየነር እንደሚሆን ተመለከተ። ኢንፎርም ኮኔስት አካዳሚ የተሰኘው ተቋም ይፋ እንዳደረገው የ53 ዓመቱ ቢሊዮነር የሀብት እድገት ከ3 ዓመት በኋላ የዓለማችን ቀዳሚው ትሪሊየነር መሆን የሚያስችል ነው ተብሏል። ተቋሙ የኤሎን መስክ ሀብት በየዓመቱ በአማካኝ 110% እየጨመረ እንደሚገኝ ነው ያስታወቀው። ኤለን መስክ ቀጥሎ የትሪሊየነሮች ዝርዝር ውስጥ ይገባሉ ተብሎ የሚጠበቀው ህንዳዊ ጓታም ዳኢ መሆናቸውም ተገልጸዋል። በመጨረሻም የዩክሬን ከጦር ግንባሮች በሚከዱ ወታደሮች ቁጥር መጨመር ችግር ውስጥ እንደምትገኝ ተነገረ። ከጦር መሳሪያና ከተዋጊዎች እጥረት ባለፈ በከዱ ወታደሮች ጦሩ እየተከፈተ እንደሚገኝ ነው የሀገሪቱ ወታደራዊ አዛዥ የገለጹት። የጦርነቱ መርዘም የወታደሮች የመዋጋት ሞራል እንዲቀንስ፣ እንዲሳነፉ እንዳደረጋቸውም አዛዡ ተናግረዋል። አዲስ ምልመላ ወታደሮቹም የጦርነት ጫና መቋቋም ባለመቻላቸው እየከዱ መሆናቸውንም አብራርተዋል። የዩክሬን ፓርላማ ይፋ ባደረገው መረጃ መሰረት በ2024 የመጀመሪያ ወራቶች ብቻ ከውጊያ በጠፉ 19 ሺህ ወታደሮች በሀገር ክህደት ክስ ተከፍቶባቸዋል ነው የተባለው። ለሰዓቱ የያዝንላችሁ መረጃዎች ይህን ይመስል ነበር። ከቀሪ የቢላል ቲቪ ፕሮግራሞች ጋር ሰላም አሌይኩም ወረህመቱላሂ ወበረካቱ።